ጤነኛ ልጅ ስጠኝ ብላ በልቧ ከእግዚአብሔር ጋር ተነጋገረች። ጸሎት ባስረዘመች ጊዜ ሊቀ ካህናቱ ኤሊ አያትና አንቺ ሴት ስካርሽን ወደዚያ አርቂው አላት። የሰከረች መስሎት። እባካችሁ ወገኖቼ በመሰለኛ እናውራ። የሰውን ሕመም የሚያውቀው ራሱ ሰው ነው፣ ባለቤቱ ነው። አንዱ የአንዱን ሕመም ሊረዳ አይችልም። የውስጡን ቋጠሮ አውጥቶ ቢናገር ምስጢር ነው ያለው ነገር አደባባይ ያገኘዋል። በማናውቀው ነገር ሐሳብ አንስጥ፣ በማይመለከተን ነገር አንናገር። ዝም እንበል ወገኖቼ ምዕመናን። ከአንደበት በሚወጣ ክፉ ቃል ብዙዎች ተሰብረዋል፣ ብዙዎች ተጎድተዋል፣ ብዙዎች ከሃይማኖት ወጥተዋል፣ ብዙዎች ትዳራቸውን በትነውታል። እንድናስተውል እግዚአብሔር ይርዳን። ታዲያ ሄደችና አባቴ ካህኑ ኤሊ ሆይ እኔ ሰክሬ አይደለም፣ ጥያቄ ያለኝ ቋጠሮ ያለኝ ሴት ነኝ። እባክህ አባቴ በጸሎት አግዘኝ አለች። እንዲህም አላት፣ ሐና ሆይ የለመንሽውን ልመና እግዚአብሔር ተቀብሎ ይፈጽምልሽ አላት። ክብር ምስጋና ለአምላካችን ይሁን። ይሄ ነው የአባቶቻችን ጸሎት። ብዙ ነገር አይደለም ያላት፣ የለመንሽውን ልመና የጸለይሽውን ጸሎት ተቀብሎ የልቦናሽን መሻት ይፈጽምልሽ አላት። የእሷ መልስ ምንድን ነው? መልሷ ምንድን ነው? አሜን ብላ ሄደች። አሜን ማለት ምን ማለት ነው? ይሁንልኝ ይደረግልኝ ነው። መንታ መንታ እንባ እያለቀሰች የነበረችው ሐና ካህኑ ጸሎቷን ካሳረገላት በኋላ እንባዋን ውጣ በደስታ ልቧ በሐሴት ተሞልቶ ወደ ቤቷ ተመለሰች ይላል። ክብር ምስጋና ለአምላካችን ይሁን። እመኑ ወገኖቼ፣ ያላችሁት በእግዚአብሔር ቤት ነው። በሕይወታችሁ፣ በትዳራችሁ፣ በስራችሁ፣ በኑሯችሁ ብዙ ጉድለት ይኖርባችኋል። ለሰው የማትናገሩት ቋጠሮ ይኖራል። ግድ የላችሁም። ከእግዚአብሔር ቤት ኑና እንደ አቅማችሁ ከአምላካችሁ ጋር ተነጋገሩ። ቅዱሳንን አማልዱን በሏቸው። እግዚአብሔር የቅዱሳኑን ፊት ይቀበላል፣ ጸሎታቸውን ተቀብሎ ይፈጽማል። ተነጋገሩ ከእግዚአብሔር ጋር እንጂ ተስፋ አትቁረጡ። አዝናችሁ የመጣችሁ ስትወጡ ተደስታችሁ ትወጣላችሁ። ቋጠሮ ኖሯችሁ የመጣችሁ ስትወጡ ቋጠሯችሁ ተፈቶ እንቆቅልሻችሁ ተተርጉሞ ታማችሁ የመጣችሁ ጤናችሁ ተመልሶ ወደ ቤታችሁ ትመለሳላችሁ። እግዚአብሔር በረድኤት ሁላችንን አይለየን። ደስ ብሏት ሄደች። ከዚህ በኋላ ታሪክ ተቀየረ። ሐና ጸነሰች ይላል። አቤት አቤት፣ እልልታ አልችልም እንጂ እንዴት አድርጌ አመሰግን ነበረ። ክብር ምስጋና ለአምላካችን ይሁን። አትወልድም የተባለችው ሐና ጸነሰች። በማን ፈቃድ? በማን ልመና? በማን ረድኤት? በማን መልካም ፈቃድ? በእግዚአብሔር። ማንን አስፈቅዳ ጸነሰች? አያችሁ ወገኖቼ፣ ዛሬ እኮ ምድሪቱ ላይ እንክርዳድ የሆነ ትውልድ የበዛው ለምንድን ነው ስንል በጸሎት ጠይቀን ስለማንተኛ ነው። በጸሎት ጠይቀን ስለማንወልድ ነው። በጸሎት ጠይቀን ስለማንጸንስ ወይም ስለማይጸነሱ ነው። እንደ ፈቃደ ሥጋ እንበላለን፣ እንጠጣለን፣ እንረካለን፣ እንተኛለን። ታዲያ መጥፎ ትውልድ ቢወለድ ጥፋቱ ትውልዱ ላይ አይደለም፣ እኛ ላይ ነው። የስምንተኛው ሺህ ትውልድ እያልን ትውልዱ ላይ ጣታችንን አንቀስር። እኛም የስምንተኛው ሺህ ወላጆች መሆናችንን እንዳንዘነጋ እንደ ፈቃደ እግዚአብሔር እንድንወልድ በቸርነቱ ይርዳን።